ጠቅላይ ሚኒስትር አብይ በዩክሬን ባለው ሁኔታ ሁሉም ወገኖች ቀውሱን ከሚያባብስ ድርጊት እንዲታቀቡ ጠየቁ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዩክሬን ባለው ሁኔታ ሁሉም ወገኖች ቀውሱን ከሚያባብሱ ድርጊቶች እንዲታቀቡ ዛሬ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ማስታወሻ ጠይቀዋል። ጠቅላይ ሚኒስትሩ በዚህ ማስታወሻቸው ኢትዮጵያ የዩክሬንን ወቅታዊ ቀውስ በቅርበት እየተከታተለች መሆኑን ጠቅሰው፣ ኢትዮጵያ በቅርቡ ካለፈችበት ጦርነት ተነስታ ስለ ጦርነት ጉዳት የምታካፍለው ሰፊ ልምድ እንዳላትም ገልጸዋል። የኢትዮጵያ ልምድ ጦርነት ቤተሰብን፣ ማህበረሰብ ብሎም የሀገርን ኢኮኖሚ ክፉኛ የሚጎዳ አጥፊ ነው ያሉት አብይ፣ ጦርነት የሚያደርሰውን ቁሳዊ ጉዳት መጠገን ቢቻልም በማህበረሰብ ላይ ጥሎት የሚያልፈውን ጠባሳ ግን ለማከም ከባድ መሆኑንም ጠቁመዋል። ሩሲያ ዩክሬንን መውረሯን ተከትሎ የዓለምን ትኩረት የሳበው ቀውስ ከተከሰተ አንድ ሳምንት ማስቆጠሩ ይታወቃል። ይህንኑ ድርጊት ለማውገዝ የተባበሩት መንግስታት ድርጅት ጠቅላላ ጉባኤውን በትናንትናው ዕለት አካሂዷል። በዚሁ ስብሰባ ላይ ኢትዮጵያ ድምጽ ሳትሰጥ ቀርታለች። ኢትዮጵያን ጨምሮ 13 ሀገራት ጭርሱኑ ድምጽ ሳይሰጡ በቀሩበት ስብሰባ ሩሲያ በዩክሬን የጀመረችውን ዘመቻ እንድታቆምና ጦሯን ሙሉ በሙሉ እንድታስወጣ የሚጠይቀውን የውሳኔ ሀሳብ 141 ሀገሮች ሲደግፉት ኤርትራን ጨምሮ አምስት ሀገራት ተቃውመውታል። ጠቅላይ ሚኒስትር አብይ በዛሬው ማስታወሻቸው በጦርነቱ ሁሉም ወገን ቀውስን ከሚያባብስ ድርጊት ታቅበው ግጭቱን ለመፍታት ሁለንተናዊ የሰላም መንገዶችን ሊጠቀም እንደሚገባ አመልክተዋል። ጠቅላይ ሚኒስትሩ በመግለጫቸው ማሳረጊያ ላይ በአካባቢው ላይ ሰላም እንዲሰፍን ያላቸውን ምኞት ገልጸዋል። ስምንተኛ ቀኑን ባስቆጠረው ጦርነት ሩሲያ ቁልፍ የምትባለውን የወደብ ከተማ ኬርሶንን መቆጣጠሯን የአካባቢው ባለስልጣናት አስታውቀዋል። በአሁኑ ወቅት በሰሜን፣ በምስራቅና በደቡብ የሀገሪቱ ክፍሎች ከፍተኛ ጦርነት እየተካሄደ የሚገኝ ሲሆን፣ ሩሲያ በካርኪቭ እና ኬርሶን የዩክሬን ከተሞች ላይ የምታደርገውን ጥቃት አጠናክራ ቀጥላለች። በጦርነቱ ምክንያት የተሰደዱ ነዋሪዎች 1 ሚሊዮን መድረሳቸውንም የተባበሩት መንግስታት አስታውቋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አንዳንድ የውጭ መሪዎች በሩሲያ ላይ የተቀነባበረ ጦርነት ለመክፈት እየተዘጋጁ መሆናቸውን እናውቃለን፣ እኛ ደግሞ በዩክሬን የጀመርነውን ወታደራዊ ዘመቻ እስከ መጨረሻው ድረስ እንቀጥልበታለን ብለዋል። በሌላ በኩል ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ እስካሁን 489 ወታደሮቿ እንደተገደሉባትና 1597 የሚሆኑት ደግሞ እንደቆሰሉባት የሩሲያ መከላከያ ሚኒስቴር ማስታወቁን ሮይተርስ ዘግቧል። ሩሲያ በደረሰባት ጉዳት ላይ መግለጫ ስትሰጥ የመጀመሪያዋ ነው ተብሏል። ሚኒስቴሩ እንዳለው በሩሲያ ጥቃት ከ2870 በላይ የዩክሬን ወታደሮች መገደላቸውንና 3700 የሚሆኑ ደግሞ መቁሰላቸውን ኢንተርፋክስ የተሰኘውን የሩሲያ ሚዲያ ምንጭ አድርጎ ሮይተርስ ዘግቧል። ነገር ግን ዩክሬን ለአንድ ሳምንት ያህል በተካሄደው ጦርነት ከ5000 በላይ የሩሲያ ወታደሮች መገደላቸውን ገልጻለች። የኢትዮጵያ መንግስትና ህወሓት ልዩነቶቻቸውን በድርድር እንዲፈቱ ቻይና ጥሪ አቀረበች። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ልዩነቶቻቸውን በውይይትና በድርድር እንዲፈቱ ቻይና ጥሪ አቅርባለች። በቅርቡ ለአፍሪካ ቀንድ ሀገራት ልዩ ልዑክ የሾመችው ቻይና በጉዳዩ ላይ ንቁና ገንቢ ሚና ለመጫወት ዝግጁ መሆኗንም አስታውቃለች። ቻይና ይህን ያለችው በሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን አማካኝነት ዛሬ ሐሙስ የካቲት 24 ቀን 2014 ዓ.ም ባስተላለፈችው መልእክት ነው። ቃል አቀባዩ በመስሪያ ቤታቸው የተረጋገጠ የፌስቡክ ገጽ ባሰፈሩት አጭር መልእክታቸው የኢትዮጵያ መንግስት ወደ ትግራይ የሚያደርገውን ግስጋሴ ለማቆም መወሰኑና በሀገሪቱ ተደንግጎ የነበረውን የአስቸኳይ ጊዜ አዋጅ ቀድሞ እንዲነሳ ማድረጉን ቻይና እንደታዘበች ጠቅሰዋል። ከዚህ በተጨማሪ የኢትዮጵያ መንግስት ለአካታች ሀገር አቀፍ ፖለቲካዊ ውይይት ሲዘጋጅ መቆየቱ በሰሜን ኢትዮጵያ ያለውን ሁኔታ ለማርገብ አዎንታዊ ጠቀሜታ እንደሚኖረው ዋንግ ዌንቢን አንስተዋል። ቻይና እንደ ቅን የኢትዮጵያ ወዳጅ ጦርነቱ በውይይትና በድርድር እንዲፈታ ፍላጎት እንዳላት የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ በዛሬው መልእክታቸው ይፋ አድርገዋል። የሚመለከታቸው ሁሉም አካላት ልዩነቶቻቸውን በውይይትና በድርድር ለመፍታትና ሀገሪቱን ወደ ሰላም፣ ልማትና መነቃቃት ጎዳና ለመመለስ በጋራ እንዲሰሩ ቻይና ጥሪ ታቀርባለች ሲሉም ዋንግ ዌንቢን የሀገራቸውን አቋም አንጸባርቀዋል። በዚህ ረገድ ንቁና ገንቢ ሚናችንን ለመጫወት ዝግጁ ነን በማለትም ቻይና ለጉዳዩ የሰጠችውን ትኩረት የሚጠቁም አስተያየት አክለዋል። ቻይና አለመረጋጋት ለጠናበት የአፍሪካ ቀንድ ባለፈው የካቲት አጋማሽ ላይ ልዩ ልዑክ በመሾም የአፍሪካ ህብረት፣ አሜሪካና ፈረንሳይን መንገድ ተከትላለች። ከዚህ ቀደም በፓፑዋ ኒው ጊኒ በአምባሳደርነት የሰሩት ሽዌ ቢንግ የተባሉት የቻይና ልዩ ልዑክ በአፍሪካ፣ ኦሺኒያና አሜሪካ ተዘዋውረው መስራታቸውንም የሀገሪቱ የውጭ ጉዳይ መስሪያ ቤት በወቅቱ አስታውቆ ነበር።
ተሿሚው ዲፕሎማት ኢትዮጵያን ጨምሮ በአፍሪካ ቀንድ ቀጠና ባሉ ሀገራት ቻይና ማየት የምትፈልገውን ሰላም የሰፈነበት እድገት የማሳደግ ሚና ይወጣሉ ተብሏል። ኬንያ ከ130 በላይ ለሚሆኑ ኢትዮጵያውያን እስረኞች ምህረት አደረገች። ወደ ጎረቤት ሀገር ኬንያ በህገ ወጥ መንገድ ገብተዋል የተባሉ 139 ኢትዮጵያውያን ከእስር ተለቀው ወደ ሀገር ቤት መመለሳቸውን የገለጹት በሀገሪቱ የኢትዮጵያ አምባሳደር የሆኑት መለስ አለም ናቸው። አምባሳደሩ እንደገለጹት ኢትዮጵያውያኑ ወደ ኬንያ በህገ ወጥ መንገድ የገቡት ወደ ደቡብ አፍሪካ ለመሄድ በማቀድ ነው። በኬንያ ፖሊስ በቁጥጥር ስር ውለው እስር ላይ የነበሩት ኢትዮጵያውያን አሁን ሀገር ቤት የተመለሱት ክሳቸው በምህረት ተቋርጦ መሆኑንም መለስ አለም አመልክተዋል። ኢትዮጵያውያኑ በኬንያ ኪያምቡ፣ ጊጊሪ፣ ፓንጋኒ፣ ጆጎ፣ ቡሩቡሩ እና ዳንዶራ እስር ቤቶች ከ1 እስከ 9 ወራት በእስር የቆዩ ናቸው ተብሏል። የእስረኞቹን መመለስ ይፋ ያደረጉት አምባሳደር መለስ አለም የኬንያ መንግስት ለኢትዮጵያውያኑ ሰጥቷል ላሉት ምህረት አመስግነዋል። በርካታ ኢትዮጵያውያን የስደት መዳረሻቸው ወደ ሆነችው ደቡብ አፍሪካ ከመዝለቃቸው በፊት የስደት ማቋረጫ ከሆነችው ሌላኛዋ የምስራቅ አፍሪካ ሀገር ታንዛኒያ ለመድረስ በኬንያ እንደሚያሳብሩ ይታወቃል። ለወራት ዝግ የነበረው የመተማ ጋላባት መንገድ ዳግም እንደተከፈተ ተነገረ። ለ7 ወራት ዝግ ሆኖ የቆየው የመተማ ጋላባት መንገድ ዳግመኛ ክፍት ተደርጎ የህዝብ ለህዝብ ግንኙነት እንደተጀመረ ተነግሯል። በመንገዱ ከትናንት የካቲት 23 ቀን 2014 ዓ.ም ጀምሮ የንግድ ዕቃዎችን ማስገባትና ማስወጣት እንደሚቻል የተገለጸ ሲሆን ህብረተሰቡ ከጠዋቱ 1 ሰዓት እስከ 11 ሰዓት ከ30 እንዲንቀሳቀስም የሰዓት ገደብ ተጥሎበታል። የጋላባት ጉምሩክ ኃላፊ ኮሎኔል መሐመድ አብዲል ማዲያ በቀጠናው የሚታዩ የጸጥታ ችግሮችን ለመፍታት በጋራ መስራት እንደሚገባ መናገራቸውንም የአማራ ሚዲያ ኮርፖሬሽን ዘገባ አመልክቷል። ኃላፊው አክለውም ለጋራ ደህንነት የመረጃ ልውውጥና የጋራ ቅኝት ማድረግ እንደሚገባም ገልጸዋል። የመንግስት ኃላፊነት የህዝቦችን ደህንነት መጠበቅ ነው ያሉት የመተማ ዮሐንስ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ጌጡ አለሜ በበኩላቸው በቀጠናው የሚስተዋሉ ወንጀሎችን ለማስቆምና አካባቢውን ፍጹም ሰላማዊ ለማድረግ በጋራ እንሰራለን፣ የንግድ ትስስራችንንም አጠናክረን እንቀጥላለን ማለታቸውም ተመላክቷል። ጨምረውም የሁለቱንም ወንድም ህዝቦችን መልካም ግንኙነት የሚያሻክሩ ጸረ ሰላም ኃይሎችን በጋራ መዋጋት አለብን ያሉት። አያይዘውም በሱዳን መጠለያ ካምፕ ውስጥ በጥገኝነት ስም የተጠለሉ የቅማንት ታጣቂ ቡድንና ወራሪ ያሉት የትግራይ ቡድን አባላት ከድርጊታቸው እንዲቆጠቡ ኃላፊነቱን መውሰድ አለባችሁ ሲሉም አሳስበዋል ነው የተባለው። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በቅርቡ በሰጡት መግለጫ የመተማ ጋላባት መንገድ እንደቀደመው ሁሉ ለዜጎች እንቅስቃሴ ክፍት እንዲሆን ከሱዳን መንግስት ጋር ንግግር መደረጉን ገልጸው ነበር። በሰሜን ኢትዮጵያው ጦርነት የጦር ወንጀሎችንና የመብት ጥሰቶችን የሚመረምር ቡድን ተሰየመ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በሰሜናዊ ኢትዮጵያ ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰቶችንና ወንጀሎችን የሚመረምር ቡድንን ሰይሟል። ምክር ቤቱ የሾማቸው ሶስት የህግ ባለሙያ የመርማሪ ኮሚሽኑ አባላት የቀድሞዋ የዓለም አቀፍ ወንጀል ፍርድ ቤት ዋና አቃቤ ህግ ጋምቢያዊቷ ፋቱ ቤንሱዳ፣ አሜሪካዊው በሚችጋን የህግ ትምህርት ቤት ፕሮፌሰር ስቲቨን ራትነር እና ኬንያዊቷ ጠበቃና የሰብአዊ መብት ተሟጋች ካሪ ቤቲ ሙሩንጊ ናቸው። ምክር ቤቱ ጋምቢያዊቷ ፋቱ ቤንሱዳን የመርማሪ ኮሚሽኑ ሊቀመንበር አድርጎ ሰይሟል። የተመድ ሰብአዊ መብቶች ምክር ቤት በኢትዮጵያ ትግራይ ጥቅምት መጨረሻ 2013 ዓ.ም ጦርነት ተቀስቅሶ በመቀጠል በትግራይ አጎራባች አማራና አፋር ክልሎች በተዛመተው አሁንም በአፋር ክልል በሚታየው ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰት ወንጀሎችን የሚያጣራና የሚመረምር ቡድንን ለማቋቋም የወሰነው ባለፈው ታህሳስ ወር እንደነበር የሚታወስ ነው።